መሰናዶ፣ ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ 13ኛውን ክፍል ተከታተሉት።
ዛሬ ከባድ የሂሳብ ፈተና አለን። አስተማሪያችን teacher ታደሰ ነው። ሁላችንም ሊያመጣው ይችላል ብለን የምናስበውን እያጠናን ሰነበትን። ፈተናችን ከሰዓት በኋላ በመጀመሪያው ክፍለ ጊዜ ነው። እኔ የፈራሁት ፈተናው ይከብደኛል ብዬ ሳይሆን ማሙሽ የሰጠኝ ከባድ የቤት ስራ ትልቅ ችግር ውስጥ ይከተኛል ብዬ ነው። ዳዊት ካጠገቤ ዞር ሲል ጠብቆ ወረቀት ጽፎ ሳራ ስለማትመጣ ፈተናውን ተፈተኝላት ብሎ አዞኛል። ትዕዛዙ ግን ሽብር ለቆብኝ ሄዷል። ብፈተንላት ጓደኛዬ ናት፣ ግን ራሷ መምጣት አለባት። ባልፈተንላት ማሙሽ አለ። ባልፈተንላት ብፈተንላት ደግሞ ልፈተንላት ስፈተንላት ብያዝ ምን ሆናለሁ?
ሔዋን፣ ጥናቱን ተውሽው?
ምን ነው?
ሀሳብ ይዞሻል። አይዞሽ፣ የምንችለውን ሁሉ እንሰራለን።
አረ እኔ ፈተናው አላሳሰበኝም።
ታዲያ ፈተናው ካልሆነ ምን ያሳስብሻል? ልጆችሽ እንደሆኑ በድላቸው ያድጋሉ።
የሳራ ነገር ነው የሚያሳስበኝ።
አንቺ፣ እሷ ልጅ አሟታል እንዴ?
አላመማትም። እኔ እንጃ፣ ቢያማት ሰማ ነበር። ምን ነው?
ፈተና አትፈተንም?
ፈተና እንዳለ ባታውቅ ይሆናል።
ታዲያ ደውለሽ አትነግሪያትም?
እስቲ ስልክ ስጠኝ። ሰሞኑን ስደውልላት ስልኳን አታነሳውም ነበር። ይኸውልህ አሁንም አታነሳም።
ለነገሩ ብትመጣስ የት የተማረችውን ትፈተናለች?
ሁሉም ስላጠናና ስለተማረ ነው የሚፈተነው። እረ እሷ በመጣችና አስኮርጃትም ቢሆን በተፈተነች።
የት ነው ግን የምትውለው? መቼም ቤቷ አይደለም አይደል?
አላውቅም።
ጓደኛዬ ናት የለ?
እሷ የምትሉበት ቦታ ፈተና ላይ ይመጣል።
ግን ከምር እሷ ልጅ ዱርዬ ሆናለች አይደል?
እንዴት?
እኔ እንጃ። በቀደም አንቺን ሰላም ስትልሽ ሲጋራ ሲጋራ ሽታኛለች።
እኔ አላውቅም። ሸታኝ አታውቅም።
ለምን አታውቂም? ካላወቅሽ ጓደኛሽ አይደለችም ማለት ነው።
በእናትህ እሱን ተውና ይህን ጥያቄ አንድ ጊዜ ያሳየኝ። የፈተናው ሰዓት እየደረሰ እኮ ነው። ይኸውልህ ተደወለ።
ነይ ክፍል እየገባን አስተማሪው እስኪመጣ እንሰራዋለን። ቀላል እኮ ነው። ካልሆነ እኔ እሰራልሻለሁ።
ልታስኮርጄ?
መኮራረጅ ሳይሆን መቀባበል። የክፍሉ ተማሪ ሁሉ መልሱን እየተቀባበለ አይደል የሚሰራው?
እኔ የምልህ ዴቭ፣ የሆነ ሀሳብ መጣልኝ።
ምን?
ለሳራ ብፈተንላትስ?
ምን? ከትምህርት ቤት መባረር ፈለግሽ?
ለምን? በምን ይነቃ? የእጅ ጽሑፏን አውቀዋለሁ። እሷ እንደሰራችው አድርጌ ብፈተንላት።
ያምሻል? የተማሪውና የፈተናው ወረቀት ቁጥር እኩል ሳይመጣ ቢቀር አስተማሪው ዝም የሚል ይመስልሻል?
Teacher ታዴ እኮ ነው። እስከ ዛሬም እኮ ስም ሲጠራ እኔ ነበርኩ አቤት እምልላት።
ምን ትቀልጃለሽ?
ሙት እሱ ቀና ብሎ ስለማይ ሳራ አብይ ሲል የእሷን ድምፅ አስመስዬ አቤት እለዋለሁ። እሱ ነቅቶ አያውቅም። ተማሪዎቹ ግን ይስቃሉ።
አንቺ ግን ለምንድን ነው እንደዚህ አይነት ነገር የምታደርጊው? ብትያዥ አንጠልጥለው ወላጅ እንደሚያስመጡሽ አታውቂም?
ከአቅም በላይ የሆነ ችግር ካላጋጠማት በስተቀር እንደማትቀር ስለማውቅ እየረዳኋት ነው።
ራስሽን እርጂ መጀመሪያ፣ በኋላ እንደለመድሽው እንዳታለቅሽ።
እስቲ ሁኔታውን ልይ መጀመሪያ፣ ከዛ የማይነቃ መስሎ ከተሰማኝ ሰራ ሰራ አድርጌ እሰጥላታለሁ። ብትኖርም እኮ ምንም ስላልተማረች እኔኑ አስኮርጂ ማለቷ አይቀርም ነበር። ምን ትመክረኛለህ?
እኔ የለሁበትም።
እኔ ግን አለሁበት። የለሁበትም ብልም ማሙሽ አለልኝ። ዛሬ ለመጀመሪያ ጊዜ ከማሙሽ ማምለጥ የማይታሰብ መሆኑን ተምሬያለሁ። ዳዊት አጠገቤ ኖረ አልኖረ ማሙሽ እኔ ማግኘት ይችላል። በዛ ላይ ሳራ በምታደርገው ነገር በቀጥታም ባይሆን በተዘዋዋሪ የኔ እጅ አለበት ብዬ አምናለሁ። ይህንን ፈተና ዛሬ ካልተፈተነች ውጤቷ በጣም መጥፎ ይሆናል። ወይ ደግሞ ወላጅ ካልሆነም የሐኪም ማስረጃ አምጪ መባሉ አይቀርም። እንደዛ ከተባለች ደግሞ ሌላ ጣጣ ይመጣብኛል። ይህ እኮ እኔ ፈተናውን በመፈተን በቀላሉ ልደፍነው የምችለው ቅዳዳ ነው። ለዳዊት ግን መንገር አልነበረብኝም። ወይኔ ጉዴ ፈራው። ቢቀርብኝስ? በርቺ ሔዋን በርቺ። ወደ ፈተና ክፍል ገብተናል።
ክፍል ከገባም በኋላ teacher ታዴ ስም ሲጠራ ለሳራ አቤት አልኩላት። ትንሽ ቆይቶ አቀማመጣችንን አስተካከለና teacher ታዴ የፈተና ጥያቄዎቹን blackboard ላይ መጻፍ ጀመረ። ክፍሉ እንደ መተራመስ አለ። በትርምሱ መሃል አንዲት ትንሽ ብጫቂ ወረቀት ደረሰችኝ።
ሔዋን፣ ነግሬሻለሁ፣ ፈተናውን እንዳትሰሪላት።
ዳዊት ነበር የላከው። እኔን የሰለቹኝ ደግሞ በወረቀት የሚደርሱኝ ትዕዛዞች ናቸው። እንዳላየሁት ለመሆን ብሞክርም እሱ እጁን እያውለበለበ እንዳየው ይጣጣራል። በዚህ መሃል teacher ታዴ ሲዞር ዳዊትን አየው። የረበሸ መሰለውና ከመቀመጫው አስነስቶ እሱ ሊቆጣጠረው ወደሚችልበት የፊት ወንበር ወሰደው። ተገላገልኩ። ፈተናውን ለእኔም ለሳራም ነበር መስራት የጀመርኩት። ቀላል ባይሆንም የሳራን እጅ ጽሑፍ እያስመሰልኩ መልሱን ትንሽ ቀየር እያደረግኩ ቀጠልኩበት። እጄ ይንቀጠቀጣል፣ ላብ በጀርባዬ ይንቆረቆራል። ፍርሃቱ ነው።
Who is that?
This is Sara, Teacher Tade.
የት ቆይተሽ ነው?
አሞኛል teacher። አሁንም ፈተና ስላለን የመጣሁት።
ምንሽን ታመምሽ?
አይነገርም teacher።
ጥሩ እሺ። የሐኪም ማስረጃ ታመጫለሽ።
የሐኪም ማስረጃ ማምጣት አልችልም teacher።
ለምን?
የሴት በሽታ ነው ያመመኝ።
የእናንተ ጣጣ አያልቅም መቼም። በይ ግቢ እሺ። ቶሎ ቶሎ በይና ስሪ።
እሺ፣ thank you teacher ታዴ።
አንቺ ገላገልሽኝ። እሺ፣ ፈተናውን እየሰራሁልሽ ነበር።
በቃ ስሪው።
ከመጣሽማ ተቀበይኝ።
እንዴ እኔ ምን ላድርገው? አልተማርኩ አላጠናው።
ስነ ስርዓት ሳራ፣ ጸጥታ።
አታዋሪኝ በቃ።
ሳራ ሳራ ሳራ። እንዴ ሳራ ብዬ ስጣራ ሳትኖሪ ማን ነው አቤት ያለልሽ?
አሉልኝ እንዴ? እንጃ teacher። እኔ ግን አቤት በሉልኝ አላልኩም።
ማን ነው አቤት ያለላት? ማን ነው? አትናገሩም እንዴ? ማን ነው ለሳራ አቤት ያለላት?
እኔ ነኝ teacher።
ታዲያ ስጠይቅ አትመልሽም እንዴ? ለምን አቤት አልሽላት?
አቤት አይደለም ያልኩት teacher፣ ትመጣለች ነው ያልኩት።
አቤት ስትል የሰማ የለም እ? እሺ ትመጣለች ስትል የሰማ አለ?
እሱን እኔ ሰምቻለሁ teacher።
ዝም በሉ። ፈተና ላይ መሆናችሁን ረሳችሁት እንዴ? ጥሩ፣ ፈተናው ይለቅና እንነጋገራለን።
ፈተናው ካለቀ በኋላ እኔም ሳራም teacher ታደሰ ቢሮ ተጠራን። Teacher ታደሰ ከክፍል ሲወጣ ሁለታችንም እንደተኮራረፍን ተከተልነው። ቢሮ ከገባ በኋላ teacher ታደሰ የራሱን ስራ ይሰራ ጀመር። እኔ እሱ ዝም ባለ ቁጥር ልቤ ምቱን እየጨመረ መጣ። ሳራ ምንም አልመሰላት። Teacher ታዴ ለምንድን ነው የፈለጉን?
ለምን እንደተፈለጋችሁ አላወቃችሁ?
አላወቅንም።
እውነት?
በእውነት teacher ታዴ ለምን አቤት ተባለልሽ ብለው ከሆነ ይቅርታ የዛሬን ቀሪ አድርጉኝ።
እኔ አቤት አላልኩም።
እኔ ለምን አቤት አላልሽም ብለሻል እያልኩ ጉልበቴን ለመጨረስ እዚህ ድረስ ያመጣኋችሁ ይመስላችኋል?
እንዴ ታዲያ ለምንድን ነው?
ምን አስቸኮላችሁ? ትሰሙት የለ? መጣሽ እትዬ መብራት።
ምን አጋጠመ ደግሞ?
እስኪ ቁጭ በይ፣ አንድ ነገር አሳይሻለሁ፣ አንቺ ትፈርጃለሽ።
እሺ።
ይህ ተመልከች፣ ተመልከች። እነዚህን ሁለት የፈተና ወረቀቶች ተመልከቻቸው።
ምን ሆኑ?
የማን ይመስልሻል?
እኔ ምን አባቴ ያውቅ፣ የእነሱ ናቸው።
እስኪ ትክ ብለሽ እዩ።
ምን ሁሉ ያው
የሁለት ሰው ነው ወይስ የአንድ ሰው ነው?
አረ እስኪ ቆይ መነጽሬን ላድርግና።
እሺ።
መልሶቻቸው አንድ አይነት ናቸው።
የእጅ ጽሁፎቻቸውስ?
በጣም ይመሳሰላሉ ልበል?
እንዴ ምን መመሳሰል ብቻ፣ አንድ ናቸው እንጂ። እዛው አይኔ ስር ቁጭ ብለው እኮ ነው ሊያታልሉኝ የሞከሩት።
አልገባኝም። ምን ተፈጥሮ ነው?
እንዴ ምን እንዳደረጉኝ ታውቂያለሽ? ይቺ አልመጣችም። ስም ስጠራ ይችኛዋ አቤት ትልላታለች። ትንሽ ቆይታ ባለቤቷ ትመጣለች።
አቤት ብለሻል ወይ ብዬ ስጠይቃት ካደች። ከዛ በኋላ በአይነ ቁራኛ ተከታተልኳቸው። ይቺው አቤት ባይዋ ፈተናም ትፈተንላታለች።
እንዴ እሷ የት ሄዳ?
ኧረ teacher ታደሰ እኔ
ዝም በይ። ውሸት ነው ልትይ ነው?
እውነት ነው።
ምን
ጉድ!
ትሰሚልኛለሽ? ማፈርም ቀረ። በውክልና እየተማረች ትንሽ እንኳን አታፍርም።
ማመን የሚቸግር ነገር።
ለመሆኑ ስንት ነው የምትከፍልሽ?
ኧረ አትከፍለኝም teacher ታዴ።
ታዲያ በነፃ ነው ወንጀል የምትሰሪላት?
የሰራሽው ስራ ቅጣቱ ምን እንደሆነ ታውቂያለሽ?
አላውቅም።
ከትምህርት ቤት መባረር ነው።
Teacher፣ እኔ ከትምህርት ቤት መባረር አልፈልግም።
ደህና ልጅ እኮ ነበረች። ይቺ እንኳን የተመሰከረላት ዱርዬ ናት። እንደዛ ተቀጥታ ገብታ ምንም አልታረመችም።
Teacher መብራት።
ኧረ እንደው እዛ መብራት ያሳጣሽ። ስሟን አትጥሪ። እሷን ለምስክርነት ነው የጠራኋት። ምን ታድርግሽ?
እንደው ምን ቢደረጉ ይሻላል?
ማባረር ነዋ በቃ።
እንዴት?
Disqualified ማድረግ ነው እንጂ ማን ከነዚህ ጋር ይዳረቃል?
ኧረ በእግዚአብሔር ሁለተኛ የለመደኝም። ሁለተኛ እጄን ይስበረው። እሷ ስሪልኝም አላለችኝም። እኔ ነኝ ጥፋተኛዋ።
ይሄ ከተናገርሽ ምን አደርግሻለሁ አለችሽ? አይዞሽ አትፍሪ፣ ንገሪኝ። አለበለዚያ መባረርሽ ነው። መማር አትፈልጊም?
እጣላሻለሁ ብያታለሁ።
የተጣላሻት እንደው ምንድን ነው? ስሚ እንጂ አንቺ፣ እሷ ብትጣላሽ ሰማይ ይደፋብሻል። ፈጥራሻለች። እናትሽ ናት አባትሽ?
ጓደኛዋ ነኝ።
ጉድጓድ ግቢ። ደግሞ አፋለኝ ብለሽ መልስ ትሰጫለሽ።
ወይ ጉድ! ከትምህርት ቤት መባረራቸው ግን ጥሩ ነው ትላለህ? እዚሁ ክፍል ሳይገቡ መቅጣቱ ከተቻለ ጥሩ ነው።
እነሱማ የሚፈልጉት እንዳባረራቸው ነው። እኔ ግን አላባረራቸውም። ለምን ደስ ይበላቸው። ቢያንስ እኛ ሰላም እናገኝ ነበር።
ሌላ ሰላም የሚነሳ ብልግና ተምረው ነው የሚመጡት።
ፈተናችሁ ተሰርዟል። Disqualified ሁለታችሁ። ይሄን ፈተና ዜሮ እንዳገኛችሁ እወቁት።
ይሻላል።
እንደውም ካላቸው mark ላይም 10 10 እቀንሳለሁ።
መቼም ጥፋት አጥፍታችኋል። ለሌለ ሰው ፈተና መፈተን ከባድ ጥፋት ነው።
ይሄ የመጨረሻ ማስጠንቀቂያችሁ ነው። ልብ አድርጉ። በሉ ጥፉ ከዚህ።
እኔ ተፈተኝልኝ ብዬሻለሁ።
እኔማ ያረዳሁሽ መስሎኝ ነው።
እርጂኝ ብዬሻለሁ።
ባልፈተንልሽ ማሙሽ አይገለኝም ነበር። ራስሽ አይደለሽ ከሱ ጋር አትደፋፈር የምትይ?
እሱ ነው ተፈተኝላት ያለሽ?
አታውቂምና ነው።
እሱ ነው ተፈተኝላት ያለሽ?
ታዲያስ ስራ ላይ ናት ብሎኝ አይደለም?
ስራ ላይ ናት።
እኔ ምን አቅላችኋለሁ? የተመካከራችሁ መሰለኝ።
እኔ ከሱ ጋር
ለምን ምንም እንዳላወቀ ትሆኛለሽ ሳራ?
አሃ፣ እሱ እኔን እዛ ልኮ እዚህ ተፈተኑላት እያለ ያዛል።
የት ነው የላከሽ?
ምን ያደርግልሻል?
በአንቺ ስራ ምክንያት ነው ለፍቼ ያጠናሁት ፈተና የተሰረዘብኝ። እሺ ከትምህርት ቤትስ ተባረሬ ቢሆን ኖሮ?
ማሙሽን ትጠይቂዋለሽ።
ትቀልጃለሽ? ደግሞ የምን ስራ ነው የምትሰሪላት?
ምንም አያደርግልሽም ሔዋን። እውነቱን ልንገርሽ ግን እምቢ ብዬ ሸውጄው ስመጣ ነው አንቺ ያልታዘዝሽውን ፈተና ስትፈተኝ የደረስኩ።
ታዝዣለሁ።
እኔ አላዘዝኩሽም።
ተይ ማለት ትችይ ነበር።
ታይ ብዬሽ ምን ልመልስ? ሳጠና አይተሽኝ ታውቂያለሽ?
እንዳታጠኝ የከለከለሽ አለ?
ያልተነካ ግልግል ያውቃል።
በአንቺ ምክንያት እየተሰቃየሁ ነው።
እኔ ነኝ በአንቺ ምክንያት እየተሰቃየሁ ያለሁት።
እንዴት ብለሽ?
አንቺስ እንዴት ብለሽ?
ጓደኛዬ ትመስይኝ ነበር፣ ግን አንቺ ነሽ ግን ከመጀመሪያው አንስቶ ለዚህ ሁሉ ችግር የዳረግሽ።
እንዴት አድርጌ? ሴት መሆንሽ ነው ለዚህ ያበቃሽ። እባክሽ
ምንም ይሁን በቃ ከዛሬ ጀምሮ አንቺም ሆንሽ ማሙሽ ምንም እንድታዙኝ አልፈልግም። አንቺም ከሱ ልጅ ጋር ያለሽን ግንኙነት ካላቆምሽ ጓደኛ እንድትሆኝኝ አልፈልግም።
በኋላ ለሚደርስብኝ ነገር ሁሉ ማን ይደርስልኛል? አንቺስ በዳዊት ተማምነሽ ነው። ደግሞ እኔ እንዳስተዋወቅኩሽ እንዳትረሺ እሺ?
ስለ ውለታሽ አመሰግናለሁ።
ህይወት መሰናዶን የተጫወቱላችሁ ሀረገወይን አሰፋ፣ የሸዋ ዘርፍ አዛናው፣ ኃይሉ ከበደ፣ ጌዲዮን ንጉሴና ባዩሽ አለማየሁ ናቸው።
ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ።
ህይወት መሰናዶ ተከታታይ የሬዲዮ ድራማ።